ግን ከሀገር በመከራ ወጥታችሁ፣ ቤተሰብ አስጨንቃችሁ፣ ለራሳችሁ ጸልያችሁ፣ ፈጣሪያችሁን ጠይቃችሁ፣ ተማጽናችሁ፣ ተሳክቶላችሁም ይሁን ባለመሳካት በእንግልትም ሆነ በተለያዩ ውጣ ውረዶች አልፋችሁ የሰው ሀገር ከገባችሁ በኋላ የሀዘን እንጉርጉሮ post የምታደርጉ፣ እንዳልተመቻችሁ የምትሆኑ፣ የመጣችሁበትን ቀን የምትረግሙ፣ ያላችሁበትን ሁኔታ የማታመሰግኑ ሰዎች በጣም ብዙ አያችኋለሁ። እንኳን አረብ ሀገራት አይደለም፣ የተለያዩ ትልልቅ ሀገራት ላይ ሆናችሁ በጣም ብዙ ጊዜያችሁን life ኣችሁን ምናምን ለሰው ማሳየት የምትፈልጉት በጣም በሀዘን መልክ፣ በመከፋት መልክ፣ በብቸኝነት መልክ የምታደርጉ ሰዎች ግን ደህና ናችሁ? እንዴት ናችሁ? ሰላም ጤና ይስጥልን ውድ የመአዚ ዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ዛሬ በድጋሜ ተገናኝተናል። ዛሬ መጣሁት በአዲስ ሀሳብ። በቃ ዝም ብሎ ሲገርመኝ የነበሩት በዚች ሳምንት ውስጥ ስታዘባቸው የቆየዋቸውን ነገሮች ውስጥ ከእነሱ ውስጥ አንዳንድ ነገር እላችኋለሁ። እስከዛ ግን subscribe፣ ቤታችንን like፣ comment ማድረጋችሁን አትርሱ። አበረታቱን። እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ በድጋሚ ተገናኝተናል። ሁሉ ሰላም እና አላችሁ? ሁሉ ሰላም ነው። እንግዲህ ቤታችንን subscribe፣ like፣ comment በማድረግ ጀምሩ። ዛሬ ከተገናኘን ትንሽ ቆይተናል። Almost አንድ ሳምንት ምናምን አልፎናል ማለት ነው። ዛሬ የምናወራው ምንድን ነው? ያው እንግዲህ እንደምታዩኝ ሆስፒታል ነው ያለሁት። ግን ሆስፒታል ውስጥ መኪና ውስጥ ቁጭ ብዬ ትንሽ ትንሽ ነገር ላውራችሁ የሚል ሀሳብ ሲገባኝ እንግዲህ ያው ቁጭ ብዬ ቪዲዮ እየቀረጽኩ ነው። እንዴት ናችሁልኝ አላችሁ? ማዚ ነኝ። እንግዲህ ዛሬ ላውራችሁ የፈለግኩት ምን መሰላችሁ? ብዙ ጊዜ እኛ ሰዎች ስንባል አጀባ፣ ወከባ፣ ግርግር በጣም በጣም ከምንወዱ ፍጥረታት አንዶቹ ነን እና ያም ማለት ምን ማለት ነው? የዛሬው ሀሳቤ ምን መሰላችሁ? በጣም የተገረምኩባቸውን ነገሮች ላካፍላችሁ ወደድኩ። ከሀገር ስንወጣ አገር ውስጥ ያለው ነገር አማሮን፣ አልመቻች ብሎን ወይም ደግሞ ለእኛ የተሻለው ወጣ ማለት እንደሆነ ራሳችንን አሳምነን ነገሮችን ፈጣሪንም አስጨንቀን ቤተሰብ አስጨንቀን ያለንን ነገር ጨርሰን አባክነን ከሀገር እንወጣና ለምንድን ነው እውነት አይቅርብኝ ለማለት ነው እንደዛ አይነት ነገሮች post የምናደርገው ወይም ደግሞ ለሰው የምናንጸባርቀው የምናሳየው፣ ወይስ ደግሞ እውነት እውነት እኛ ያለንበት ቦታ ከመጣንበት ቦታ እውነት ሳይሻል ቀርቶ ነው? ይሄን ነገር እስቲ ደጋግማችሁ እራሳችሁን ጠይቁ። ብዙ ጊዜ አያለሁ። Okay, it's okay ማለት አረብ ሀገራት ላይ ያሉ እህቶቻችንን ወንድሞቻችንን ወደ ጎን እናድርግና እነሱን ፈልገው ወደን ፈልገን ፈቅደን ፈጣሪን አስጨንቀን ጸልየን ብዙ ዋጋ ከፍለን ነው የመጣነው። ግን ደግሞ ከዛ ውጪ በጣም የሚገርመኝ ያደጉ አገራት ላይ ያላችሁ ሰዎች በጣም በብዙ ፈተና፣ በብዙ ውጣ ውረድ፣ በብዙ ወጪ፣ በብዙ ነገር አልፋችሁ ሄዳችሁ ተሳክቶላችሁ ከነበራችሁበት ሁኔታ አሁን ያላችሁበት ሁኔታ የተሻለ እንደሆነ እያወቃችሁ ግን ላይቅርብኝ ይሁን እውነት ሳይመቻችሁ ቀርቶ ይሁን እውነት ኢትዮጵያዊ ያለው ነገር ተመችቷችሁ ይሁን I don't know የምታስተላልፉት መልእክት ደስ አይልም። ብዙ ጊዜ እንደ ቀልድም ሆነ ሰው ለማሳዘንም ሰው እንዲያዝንልንም ሆነ እንዲደሰትብን እኮ እንደ ቀልድም ቢሆን መልካም ነገር ብናወራ፣ እንደ ቀልድም ቢሆን ፈጣሪያችንን ብናመሰግን ጥሩ አይሆንም ብላችሁ ታስባላችሁ? ይሄ የሀዘን እንጉርጉሮ post የምታረጉ እንዳልተመቻችሁ፣ እንደከፋችሁ፣ ያላችሁበት ሁኔታ ጥሩ እንዳልሆነ፣ ስደት መራራ እንደሆነ ብቻ ነው post የማየውና ለምን ለምን ግን እናውቀዋለን። ውስጣችን ብዙ ነገር ያውቃል። ብዙ ነገር አልፈን እንደመጣን ውስጣችን ነግሮናል። ምናልባት ዛሬ ያለንበት ቦታ ትናንትና ፈጣሪን የጠየቅንበት ቦታ ቢሆንስ? ምናልባት ደግሞ እዛ ካሉት ደግሞ እኛ የተሻለ ቦታ ያለን ቢሆንስ ብዬ አስባለሁ። ደግሞ ነው ያው እኛ ሰዎች ያለማመስገን ችግር አለብን። ያለንበት ሁኔታ ጥሩ ነው፣ እግዚአብሔር ይመስገን፣ ከትናንቱ የተሻለ ነው፣ ነገ ደግሞ ከዚህም የተሻለ መልካም ይሆናል ብሎ ከማሰብ ይልቅ በሀዘን የተሞላ ነገሮችን ማውራት፣ ተስፋ የሚያስቆርጡ ሁኔታዎችን ማንጸባረቅ ልምዳችን ነው እና ከዚህ ነገር ብንቆጠብ የተሻለ ነው ላለው። መጀመሪያ ላይ ያየሁት እዚህን ሳምንት አይምሮዬን ሲከነክኑኝ ከነበሩ ነገሮች አንዱ ይሄ ነው። ሌላኛው ደግሞ ከዚህ በኋላ አቀርብላችኋለሁ። እስከዛው ግን subscribe፣ like፣ comment እያደረጋችሁ አብራችሁን ቆዩ። አሁን ለምሳሌ እኔ እንደምታዩት ሁሌም ነው የምነግራችሁ፣ ዱባይ ነው ያለሁት፣ ማዳም ቤት ውስጥ ነው የምሰራው። ዛሬ እንደ አጋጣሚ ሆነና ልጃችንን ልጅቷን ትልቋን የቤታችንን ልጅ ጥርሷን ሕክምና ስላላት ወደ ሐኪም ቤት መጣን። ዱባይ እኔ የምኖረው ሻርጃ ነው። ግን በጣም ፈተና አለው። ይኸው እንግዲህ እንደምታዩ መኪና ውስጥ ቁጭ ብዬ እሷን ጠብቃታለሁ። ግን እንደዚህም ሆኜ ምንድን ነው ትናንት ከነበርኩበት ቦታ ዛሬ የተሻለ ነው። እዚህ ጋር ያለሁት አምኜበት ነው፣ ፈቅጄ ነው፣ ተመችቶኝ ነው። ስለዚህ በየትኛውም ባላችሁበት ሁኔታ ፈጣሪያችሁን ማመስገን ልመዱ እላችኋለሁ። እና በኋላ ደግሞ ወደ ቤት እንመለሳለን። ከዛ በኋላ ቀጥሎ ያለውን አሳውቃችኋለሁ።
ይህ ውዶችዬ ተመልሻለሁ ወደ ቤቴ። ከስንት ሰዓት በኋላ መጣሁኝ። ወደ ቤት ገባው። ምሳችንን እንበላለን። ከዛ ደግሞ ትንሽ nap እናደርጋለን። እና ለዚህ ነው ውዶቼ ባካችሁ ከሀገር የምትወጡ ልጆች ከወጣችሁ በኋላ ደግሞ ተስፋ አስቆራጭ ነገሮችን ሰውን ለማሳዘን ሰው እንዲያዝንላችሁ ብቻ ብላችሁም እንደሆነ አውቃለሁ የምታደርጉት፣ ግን ያ የምታደርጉት ነገር አይምሯችሁን ያዘዋል። በቃ እዛ ስሜት ውስጥ እንድትቆዩ የምንናገረውን ነገር ነው የምንኖረው። እና አንዳንድ ጊዜ መልካም ነገሮችን ብናደርግ ለመተዛዘንም ቢሆን ደግሞ መልካም ቪዲዮዎችን ብንሰራ ብንበረታታ እግዚአብሔርን ባለንበት ብናመሰግን መልካም ነው ብዬ አስባለሁ። ለዛ ነው እቺን ስለታዘብኩኝ ያው ሳልነግራችሁ አላልፍም ብዬ ነው። እና ደግሞ እባካችሁ በተቻላችሁ አቅም ከሀገር ወጥታችሁ የተሻለ ቦታም ሆኑ ያልተሻለ ቦታም ያላችሁ ሁላችሁም መስመራችሁን ለማስተካከል እግዚአብሔርን እያመሰገናችሁ ቆዩ።